አንድ ሰው መንገደኛ ከሆነ ጉዞ አስቸጋሪ ቢሆንም ባይሆንም ጾሙን መፍታትና ረመዳን ሲወጣ ቀዷ ማውጣት ይችላል። አላህ በቁርአኑ ስለዚሁ ሲናገር እንዲህ ብሏል። ከእናንተም ወሩን ያገኘ ሰው ይጹመው፣ በሽተኛ ወይም በጉዞ ላይ የሆነም ሰው ከሌሎች ቀኖች ቁጥሮችን በኩል መጾም አለበት። አላህ በእናንተ ገሩን ነገር ይሻል። መንገደኛ ማን ነው? ሁሉም ዑለሞች እንደሚስማሙበት መንገደኛ የሚባለው ሸሪዓው ለሚፈቅደው ጉዳይ ከከተማ ርቆ የወጣ ነው። ለሐራም ጉዳይ ምሳሌ ጾሙን ለመፍታት አስቦ ከከተማ የወጣ፣ ሰው ለመግደል አሊያም ለሌላ ሐራም ነገር የተጓዘ ሰው እንደ መንገደኛ አይቆጠርም። መንገደኛ የሚባለው ምን ያህል ርቀት ከተጓዘ ነው ለሚለው ጥያቄ ርቀቱን በሚመለከት በቁርአንና በሐዲስ የተቀመጠ ገደብ ስለሌለ ዑለማዎች የተለያየ ሐሳብ አንስተዋል። አብዛኞቹ ዑለማዎች ኢብኑ ዓባስ ረዲየላሁ አንሁ ከጣኢፍ እስከ መካ በማለት የተናገረውን በመጥቀስ 80 ኪሎ ሜትር አስቀምጠዋል። ኢብኑ ተይሚያ ደግሞ በቁርአን ወይም በሐዲስ የተቀመጠ ርቀት ባለመኖሩ ጉዞ የሚባለው እንደ አገሩ ባህልና ተለምዶ ጉዞ ተብሎ በሚታሰብ ርቀት ይወሰናል ብለዋል። ይህ የኢብኑ ተይሚያ ሐሳብ የበለጠ ተቀባይነት አለው። ኢብኑ ዑተይሚን እንደተናገሩትም አንድ ሰው በአንድ ቀን ወደ ሌላ አገር ተጉዞ ከተመለሰ ጉዞ ብሎ አስቦ እስከወጣ ድረስ እንደ መንገደኛ ይቆጠራል ብለዋል። ነገር ግን ሰውየው በየቀኑ ወደ ሥራ ቦታው በባቡር ወይም በግሉ አውሮፕላን ቢጓዝ እንደ መንገደኛ ወይም ሙሳፊር ስለማይቆጠር መጾም አለበት። ጾሙን መቼ ይፍታ? ኢብኑ ቀዳማህ እንዳሉት አንድ መንገደኛ ጾሙን መፍታት ያለበት ከተማውን ለቆ ሲወጣ ነው። እስከዚያው ግን በጾም ላይ መቆየት አለበት። ጉዞ ከቀረ ኢብኑ ዑተይሚን እንዲህ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ጾም ሳይነይት የነጋበት እንዳልጾመ ይቆጠራል ብለዋል። አንድ መንገደኛ ለመጾም ሳይነይት አድሮ ጠዋት ጉዞ ቢቀር ደግሞ ቢጾምም ተቀባይነት የለውም። ነገር ግን ለረመዳን ክብር ሲል እንደ ጾመኛ ከሁሉም ነገር ታቅቦ መዋል አለበት። ሁሌም መንገደኛ ከሆነ ኢብኑ ተይሚያህና ኢብኑ ባዝ እንዳስቀመጡት ሁሌም መንገደኛ የሆነ ሰው በሚያርፍበት ቦታ መጾም አለበት። እንደ መርከብ አይነት ሆኖ ሚስቱንም ጓዙንም ይዞ የሚጓዝ ከሆነ ግን በጉዞውም ላይ መጾም ይገባዋል። መንገደኛው መጾም ቢፈልግ መንገደኛ ሰው ረመዳንን መጾም ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ሲናገሩ ከፈለጋችሁ ጹሙ፣ ከፈለጋችሁ ተውት ብለዋል። አራቱ የፊቅህ ኢማሞች ደግሞ ረመዳንን በወቅቱ መጾም ካለው ደረጃ አንጻር በላጭ ነው ብለዋል።